ዘውዴ ረታ የኤርትራ ጉዳይ ብለው በከተቡት መጽሐፋቸው ስለ ብርቱ ዲፕሎማት አክሊሉ ሀብተወልድ በዓለም የሐሳብ ድግሶች ላይ ያደረጉትን ተጋድሎ ይተነትናሉ። አክሊሉ ከኃያላኑ ሀገራት ጋር ታግለው የቅኝ ገዢዎችን ሴራን በብልሃት አልፈው የኢትዮ ኤርትራን ፌዴሬሽንን አጸኑ። የጋራ ሙለታው ፍሬ ከተማ ይፍሩ አጼ ኃይለ ሥላሴ በ League of Nation ብቻቸውን በቆሙ ጊዜ ከሚመስሉን ከምንመስላቸው ጋር በጋራ እንቁም ሲሉ የአፍሪካ አንድነት ድርጅትን እውን አደረጉት። በዘመነ ደርግ ከብርሃኑ ዲንቃ እስከ ጎሹ ወልዴ የምስራቅ አፍሪካ ቀጠናዊ ትስስርን በመፍጠር ኢጋድን እውን አድርገዋል። የበየነ መንግስታቱን መቀላቀል የቋመጠችው ግብፅን በዘዴ ማግለላቸውም ይነገርላቸዋል። ኢትዮጵያ በጦር ሜዳ ንጉሥ እንደሆነች ሁሉ የዲፕሎማሲውም ልዑል መሆኗን ደጋግማ አሳይታለች። እናም ስክነት፣ ጥበብ ከገባንበት ችግር ውስጥ መውጫ መንገድ መሆኑም ተነግሯል።
ስሜቱ ይገባኛል። እኔም አርበኛ ነኝ ብዬ አስባለሁ። ለሀገር ኢትዮጵያ ሁሉ አርበኛ ነው። By the way እኔ እንደዛ አድርጌ ነው የማስበው። ሁሉም ለሀገሩ ስሜት አለው። የፖለቲካ ልዩነቱ ሌላም ነገሩ ቢኖርና ግን ጥያቄው የሚሆነው በአርበኝነት ብቻ ሁሉ ነገር አትመክተውም። ስልት ያስፈልግሃል፣ እውቀት ያስፈልግሃል። ለሚመጣው የውጭ ጫና strategize አድርገህ የዲፕሎማሲ ስራህን መስራት አለብህ። የአሜሪካን የፖለቲካ ተጽዕኖ እንዴት ነው የሚደረገው የሚለውን በደንብ ማጥናት ያስፈልጋል።
የሕግ ማስከበሩን እርምጃ ተከትሎ የምዕራቡ ዓለም ሚዲያ ስለ ኢትዮጵያ ብዙ ብለዋል። ወደ ትግራይ ክልል የገቡ ሚዲያዎች በክልሉ ስለሆነው የሰብአዊ መብት ቀውስ ይፋ አድርገዋል። እርግጥ የኢትዮጵያ ሰብአዊ መብት ኮሚሽን የተፈጸሙ ወንጀሎችን፣ ጠቅላይ አቃቢ ሕግ ደግሞ በወንጀል የተጠረጠሩትን ለሕግ የማቅረብ ስራ እየሰራ ነው። ምሁራኑ በዲፕሎማሲው መንገድ ጉዳዩን በተገቢው መንገድ የማስረዳት ችግር፣ ሁለትም በውጭ የፖለቲካ ፍላጎት ምክንያት የመንግስት እውነታ ተዳፍኖ ቀርቷል ይላሉ።
Torture ሁላ በየእስር ቤቱ ይፈጸም ነበር። ይሄ መንግስትም ራሱ በለውጡ ጊዜ ያመነው ጉዳይ ነው እና ያን ሁላ እየፈጸመ አንድም ማዕቀብ ተጥሎበት አያውቅም። ይልቅ በተለይ በከፍተኛ ሁኔታ የኢኮኖሚ፣ የደህንነት ምናምን እና መሰል ድጋፎች ይደረግለት ነበር። ይሄ የሆነው ምክንያቱ ምንድን ነው? በወቅቱ የነበረው የኢትዮጵያ አስተዳደር የአሜሪካን ጥቅም ሽብርተኝነትን ከማከላከል አንጻር ስላስከበረ ነው ማለት ነው። እና ሰብአዊነት በኢትዮጵያ ሰብአዊነት ሁላችንም ሊያሳስበን ይገባል። በሰብአዊነት ላይ ወንጀል የፈጸሙ ሰዎች ጉዳያቸው ተመርምሮ ተጣርቶ ተገቢውን የህጋዊ እርምጃ ሊወሰድባቸው ይገባል። ሊዳኙ በፍርድ ቤትም ሊዳኙ ይገባል። እዚህ ላይ ምንም ጥያቄ ሊኖረን አይገባም። ዋናው ነገር ግን ምንድን ነው? የአሜሪካ በኢትዮጵያ ላይ ያላት ጥቅም የግድ የሰብአዊ መብት መጠበቅ ነው ብሎ መገመትም አስቸጋሪ ነው የሚል እምነት ያለኝ።
ብዙ የህግ ምሁራን፣ የፖለቲካ ሳይንስ ምሁራን አሁን የምናየው ከመንግስት አንድ ክፍተት ብለን የምናየው የዲፕሎማሲ ስራ የሚሰሩ ሰዎች በጣም በጣም ጠንክረው መውጣት አለባቸው። ብስራት እንደው ለእንትን አይደለም እንጂ እንደውም ከመንግስት አሰራር ውጭ ያለን ሰዎች more መንግስትን protect የማድረግ ስራ እየሰራ ነው። ይሄ የእኛ ስራ አይደለም። ይሄ የፖለቲካ wing ኡ የውጭ ግንኙነት ስራ፣ የውጭ ጉዳይ ሚኒስትር ስራ ነው መሆን ያለበት። ስለዚህ በደንብ strategize አድርጎ የአሜሪካን የ policy maker ሴናተሮቹን፣ የትልልቅ ባለስልጣኖችን በደንብ ኢትዮጵያ ውስጥ ያለውን የፖለቲካ ለውጥና ሂደት ማስረዳት ያስፈልጋል። አሁን ያሉ ደግሞ የፖለቲካ ችግሮች ለምን ተነሱ ብሎ በደንብ I think መግለጽ ያስፈልጋል። ምክንያቱም ከውጭም ያለው አንዱ ጫና የሚመስለኝ misunderstanding ስላለ ማለት ነው። ከፍተኛ misunderstanding አለና አንዱ ዲፕሎማሲ ላይ በጣም ከፍተኛ ስራ መስራት አለብን። ደክመን የታየንበት area እሱ ስለሆነ።
የዓለም አቀፍ ግንኙነት ምሁራን የውስጥ ጥንካሬ የውጭ ግንኙነት ገጽታን ይወስናል ይላሉ። ጠንካራ ሀገር ጠንካራ ዲፕሎማሲን ይመሰርታል። እናም ኢትዮጵያ የገጠማትን የውጭ ተጽዕኖ ለመሻገር ውስጣዊ አንድነቷንና የሀገር ውስጥ ሰላም አልፎም ጠንካራ ኢኮኖሚን ልታጸና ይገባታል ብለዋል።
ምንም ጥያቄ የለውም። አንድ ሀገር በጸጥታ፣ በኢኮኖሚ፣ በፖለቲካ ደካማ ከሆነ ማንም መጥቶ ነው የሚጫወትብህ። ጠንካራ ሲሆን ነው አንድ ሀገር የሚፈራው። የውጭ ኃይሎችም ጣልቃ መግባትን ሁለቴ ሶስቴ እንዲያስቡ የሚያደርጋቸው ጠንካራ ሀገረ መንግስት መገንባት ስንችል ነው። ስለዚህ የፖለቲካ ኃይሎችም ሊሆኑ ይችላሉ፣ የፖለቲካ ፓርቲዎች። አሁን ይሄ የሀገር ጉዳይ ነው። በፖለቲካ አመለካከት፣ በሃይማኖት፣ በተለያየ ነገር ልንለያይ እንችላለን። ግን አንድ ሀገር እንደሚኖር የፖለቲካ ማህበረሰብ ምን ማድረግ አለብን የሚለው በጣም important ነው። መንግስት የ security ክፍተቶችን በጣም መሙላት አለበት። Of course እንደ አንድ ዜጋና እንደ አንድ መንግስት ደግሞ ትግራይ ውስጥ ያለውን የፖለቲካ ሁኔታ ለማሻሻል ከፍተኛ ስራ መስራት አለበት። ጊዜያዊ አስተዳደሩ በጣም ድጋፍ ያስፈልገዋል። ዶክተር አብርሃም የሚመራው የህዝብ ግንኙነቶች መጠናከር አለባቸው። ይሄን መድረክ ስንፈጥር ነው I think ተሻግረን አሁን ያለውን የፖለቲካ ችግር ወደ ተሻለ የፖለቲካ ምዕራፍ ማምጣት የምንችለው።
ኢትዮጵያ በዲፕሎማሲው ጎራ ብቻዋን ቆማ አሸንፋለች። ዛሬም ጠንካራ ስራ ከተሰራ እንደ ሀገር የማታሸንፍበት ምክንያት የለም የምሁራኑ ሀሳብ ነው።